አሳልፌ ላንተ ሰጠውኝ። በአንድ ልጅ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱሳችንን አውጥተን ሁሌ እንደምናደርገው የሐሰትን ስራ እናፈርሳለን። ለዚህ ደግሞ መሰረታዊ የሆነ የመጽሐፍ ቅዱስ መርህ አለን። ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 4 እስከ 6 ያለውን አነበዋለሁኝ። እንዲህ ይላል። እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ስጋዊ አይደለምና፣ ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔርም ዕውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁን በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል። ክብር ሁሉ ለኢየሱስ ይሁን። ሐዋርያው ጳውሎስ በዘመኑ የነበሩ የሐሰት ትምህርቶችን እያጋለጠ እያፈረሰ የሚያገለግል ሐዋርያ ነበር። ያን ቅባት እግዚአብሔር በዘመናችን በእኛ ላይ አፍስሶታል። ሃሌሉያ። የትኛውንም አይነት የሐሰት ትምህርት፣ የተቀላቀለ ትምህርት በጌታ መንፈስና በእግዚአብሔር ቃል ያን ቅባት እግዚአብሔር በዘመናችን በእኛ ላይ አፍስሶታል። ሃሌሉያ። የትኛውንም አይነት የሐሰት ትምህርት፣ የተቀላቀለ ትምህርት በጌታ መንፈስና በእግዚአብሔር ቃል እናፈርሳለን። በዚህ መሰረት መረጃ የሚሆነንን ቪዲዮ አሳያችሁና ከዛ በኋላ ወደ ዝርዝር ሐሳቡ እገባለሁኝ። ቪዲዮውን እንመልከተው።
ሽታ ከኛ ሲርቅ ክርስቶስ በልባችን ሲያድር መዓዛችን የክርስቶስ ነው። መዓዛችን የእመቤታችን ነው። እመቤታችን ጌታን ወልዳው በመጽሐፈ መነኮሳት እንደተጻፈ ሕፃን ሆኖ ጌታ ዮሴፍ፣ ቅዱስ ዮሴፍ ትንሽዬ ወንበር ለጌታ ሰርቶለት ጠረጴዛም ወንበር ሲሰራራ ሲያንጽ እዛች ላይ ቁጭ ያደርገዋል።
እሺ እሺ።
ብዙ ጊዜ ግን አይቀመጥም ጌታ። ለምን? ወንድሞቹ ፋታ አይሰጡትም። የዮሴፍ ልጆች በተራ በተራ ያቅፉታል፣ በተራ በተራ ያቅፉታል። እና ምን ይላል? አንዱ አቅፎት ወደ አንዱ ሲሰጥ፣ ለምሳሌ ያዕቆብ አቅፎት ወደ ይሁዳ ሲሄድ እዚህ ያቀፈው ላይ መዓዛው ይቀርለታል ይላል። እንደገና ሌላው አቅፎት ወደ ሌላው ሲሰጠው እላያቸው ላይ መዓዛው ይቀር ነበር ይላል። የኦርቶዶክሳውያን መዓዛ ክርስቶስ ነው። ሐዋርያው ጳውሎስ መዓዛ ነን አለ። እመቤታችን እማ ምን አይነት መዓዛ ትሆን? ጳውሎስ እኔ መዓዛ ነኝ ካለ ጌታ ባረገ በ8 ዓመት ክርስትናን የተቀበለ ሳውል ቅዱስ ጳውሎስ ሐዋርያ እኔ መዓዛ ነኝ ካለ ለሚሞቱ የሞት መዓዛ፣ ለመናፍቃን የሞት መዓዛ፣ ለሚጠፉት የሞት መዓዛ፣ ለሚድኑት ደግሞ ለእውነተኛ ክርስቲያኖች የሕይወት መዓዛ ነን ካለ እመቤታችን ምን ትበል? አንዳንዴ እኮ በማስተዋል አታዩትም ነገሩ።
Okay፣ ይሄ ነው ቪዲዮው። እንደምትመለከቱት ወይም እንደሰማችሁት አንድ ሶስት ነገሮችን ይናገራል አያይዞ እና ያው ከመጽሐፈ ባልቴት ነው የሚጠቅሰው፣ መጽሐፍ ቅዱስ አይደለም። በነገራችን ላይ ሁል ጊዜ የምንሰማው የእግዚአብሔር ቃል ጠቅሶ ማስተማር፣ መጽሐፍ ቅዱስ ገልጦ ማስተማር አንድ ነገር ነው። እንደ እግዚአብሔር ቃል የሆነን ሐሳብ ለሰዎች መንገር ጥሩ ነው። መጽሐፈ መነኮሳት፣ መጽሐፈ ባልቴት ጠቅሶ የእግዚአብሔር ቃል የማይደግፈውን እውነት ያልሆነ የሐሰት ትምህርት ማስተማር ግን ራሱንም የሚሰማውንም ሕዝብ ይጎዳል። በዚህ መሰረት መጀመሪያ ሲጀምር የተናገረው ነገር ምንድን ነው?
እመቤታችን ጌታን ወልዳው
እመቤታችን ጌታን ወልዳው ብሎ ነው የሚጀምረው እና ማስተላለፍ የፈለገው የዮሴፍ ልጆች እንጂ የማርያም ልጆች አይደሉም የሚል ጭብጥ ለማስተላለፍ የፈለገ ነው፣ እንደፈለገ ነው የሚያሳየው።
ምክንያቱም የዮሴፍ ልጆች ይልና ማርያምን አይጠቅስም። ይሄ ያው የታወቀ የኦርቶዶክስ doctrine ነው፣ ትምህርት ነው። ማርያም ከዮሴፍ ጋራ ባልና ሚስት ሆነው አልኖሩም ወይም ደግሞ ልጆች አልወለዱም። Half brothers ተብለው የሚጠሩት፣ የጌታ ወንድሞች ተብለው የተጠሩት የዮሴፍ ልጆች ናቸው የሚል አቋም አላቸው። ይሄንን አቋም ነው ዛሬ በእግዚአብሔር ቃል እውነት የምንቃወመው ማለት ነው። እርግጥ ነው ይሄ እውቀት ከመዳን ጋራ ምንም አይነት ግንኙነት የለውም። እውነት ለመናገር ከኛ መዳን ጋራ ምንም የሚያገናኘው ነገር የለም። ምንም ከዘላለም ሕይወት ጋራ ምንም የሚያገናኘው ነገር የለም። ኢየሱስ ክርስቶስን በማመን ነው እኛ ምንድን ነው። ግን የመጽሐፍ ቅዱስ እውነት በትክክለኛው መንገድ step ኡን ጠብቆ ካልተተረከ የሚያበላሸው የሚያጠፋው ግን ሌላ የሚያመጣው damage ግን አለ። ስለዚህ እኛ ተጠንቅቀን የእግዚአብሔርን ቃል ስንናገር እንደተጻፈው ልንናገር ይገባል። አሁን ይህ ታሪክ መጽሐፍ ቅዱስ ላይ የለም። ኢየሱስ ያስቀምጠው ነበረ። አናጺ ነው ዮሴፍ፣ የታወቀ ነው። የዮሴፍን ማንነት በመጽሐፍ ቅዱስ ውስጥ ስትመለከቱ የተወሰኑ ነጥቦችን እናገኛለን። ብዙ የተጻፈ ነገር የለም። በክርስቶስ ልደት ጊዜና ሉቃስ ወንጌል ምዕራፍ 2 ላይ፣ የማቴዎስ ወንጌል ምዕራፍ 1 እና ምዕራፍ 2 ላይ፣ እንደዚሁም ደግሞ በጥቂቱ የማቴዎስ ወንጌል ምዕራፍ 12 እና ምዕራፍ 13 ላይ ቤተሰባዊ ስለሆነው ነገር ተገልጧል። ዮሴፍ ምን ነበር? አናጢ ነበር፣ ቀራጭ ነበር። እና አሁን ይሄ የቀራጭ ማን ነው? የአናጺው ዮሴፍ ልጅ፣ ይሄ በእንጨት ስራ የሚተዳደር ሰው እና እሱ እንደሆነ የዮሴፍ የጀርባ ታሪኩ ያ እንደሆነ እንመለከታለን። ማቴዎስ 1:16 ላይ ስታዩ ያንን እናገኛለን። ላንብብላችሁ። የማቴዎስ ወንጌል ምዕራፍ 1 ላይ ለምሳሌ ምን ይላል የእግዚአብሔር ቃል? የማቴዎስ ወንጌል ምዕራፍ 1 ቁጥር 16 ጀምሮ ያዕቆብ ማታንም ያዕቆብን ወለደ፣ ያዕቆብም ክርስቶስ የተባለውን ኢየሱስን የወለደች የማርያምን እጮኛ ዮሴፍን ወለደ ይላል። እጮኛዋ ነው። ስለ ዮሴፍ የተነገረው አንዱ የማርያም እጮኛ ነው። የማርያም እጮኛ የሚለው ቃል ለማግባት ነው። በእስራኤላውያን ባህል እጮኝነት ትዳር ነው፣ ወይም ደግሞ ቀጥሎ የሚመጣው ነገር ምንድን ነው? ከእጮኝነት ቀጥሎ ጋብቻ ነው። ቤተሰብ ያለበት፣ ልክ በዮሐንስ ወንጌል ምዕራፍ 2 ላይ እንደተጻፈው ጌታ ከደቀ መዛሙርቱ ጋር የተገኘበት፣ የኢየሱስም እናት በዚያ ነበረች የተባለበት ሰርግ ይከናወናል። የዛ step one ግን የመጀመሪያው እርምጃ መተጫጨት ነው በእስራኤላውያን ባህል። እንዴ እና ታዲያ መታጨት የሚለው ቃል ለቀበሌ ሊቀመንበርነት አይደለም። ለምንድን ነው ታዲያ የማርያም እጮኛ የሚለው ለምንድን ነው? እኔ እኮ ግራ የሚገባኝ ለምንድን ነው የእግዚአብሔርን ቃል የሚያጣምሙት? በግልጽ የተጻፈ በነጭና በጥቁር የተጻፈን እውነት። አሁን አንድ ሰው ለቀበሌ ሊቀመንበርነት እጩ ሆነ፣ ለሀገር መሪነት እጩ ሆነ፣ እጩ ሆኖ ቀረበ፣ ታጨ ምናምን ይባላል። እንዴ እዚህ ጋር የምናነበው በተቃራኒ ጾታ የማርያም እጮኛ ካለ ምንም ወደ ሌላ ቦታ የሚወስድ ነገር የለም። በቃ የማርያም እጮኛ ነው፣ ማረፍ ነው የሚያስፈልገው። የእግዚአብሔር ቃል እያለ መጽሐፈ ባልቴት ሄዶ ይጠቅሳሉ ማለት ነው። መጽሐፈ መነኮሳት አሁን በቅርብ የተጻፈ ነው። በቃ ምንኩስና የሚባለው ጣጣ ከመጣ በኋላ የተጻፈ መጽሐፍ ነው። ሰው ለከበረው የእግዚአብሔር እውነት በቅርቡ የተጻፈ መጽሐፍ ጠቅሶ እንዲህ ነው ብሎ ይናገራል። ነውር አይደለም? ስለዚህ እጮኛ ካለ እጮኛ ነው። ተጋብተው ሊኖሩ የተጫጩ ናቸው። ባልና ሚስት ሆነው ሊኖሩ በቃ። ይሄንን የህይወት ምርጫ ደግሞ የህይወት ጥሪ ደግሞ ወደ ማርያም የመጣው በዚህ መሃል ነው። ጌታን እንድትወልድ አያችሁ፣ በድንግልና ሴቲቱ በድንግልና ነው ባሏን እስከምታገባ ድረስ በእስራኤላውያን ባህል በምንም ታምር ከሌላ ወንድ ጋር መሆን አትችልም። ከሌላ ወንድ ጋር አመንዝራ ከተገኘች ወዲያው ነው በድንጋይ ተደብድባ የምትገደለው። ይሄ እስራኤላውያን ሕግ ነው፣ ታሪክ ነው። በብሉይ ኪዳን ያሉ ሕጎችን፣ ቤተሰባዊ የሆኑ ሕጎችን፣ እግዚአብሔር ለሙሴ የሰጠውን ሕጎች ስትመለከቱ ይሄ በትክክል የተረጋገጠ ነገር ነው። ባል አግብቷት ይሄ አሁን ጫጉላ ምናምን የሚባል አገራችን የተለመደ ነገር አለ። ከእስራኤል by the way ከእስራኤል ነው ብዙ ነገር የተወራረሰው ኢትዮጵያ ውስጥ ያለው። እና ድንግል ሳትሆን ካገኛት ወይም ደግሞ በዛ ከእሷ ጋር ባደረበት ሌሊት ድንግል ካልሆነች ሴቲቱ የዛኑ ቀን የፍቺዋን ወረቀት ሰጥቶ ያባራታል። በጣም serious ነው። አባትየው ያፍራል፣ ቤተሰቡ ያፍራል። በቃ ትባረራለች። መበለት ሆና ነው የምትኖረው፣ መበለት ሆና። ስለዚህ ያጫት ለጋብቻ ነው፣ ስራ አለው። አሁን ይሄ እኮ የእንጨት ስራ እኮ ቢዝነስ ማለት ነው። ዮሴፍ ቢዝነስ የነበረው ሰው እንዴ፣ ቢዝነስ የነበረው ሰው፣ የግል company የነበረው ሰው። Okay፣ ለኢየሱስ ወንበር ሰራለት ይላል። እኔ ወንበር እንዴት እንደሚወዱ እንዴ! አሁን ካልጠፋ ነገር ደግሞ ወንበር ሰራለት ነው የሚለው። ወንበር ሰርቶ ዮሴፍን ያስቀምጠዋል እዛ ወንበር ሰርቶለት ማን ነው ኢየሱስን ዮሴፍ ወንበር ሰርቶለት። አሁን ታሪኩን ምን አድርጎታል ዘበነ ሲያስቀምጠው አዛብቶ ነው። ዮሴፍ ቀድሞ ልጅ የወለደ ሰው እንደሆነ አድርጎ ነው የጻፈው። በምንም ታምር ሊሆን አይችልም። የትኛው ጥቅስ ላይ አነበብከው? ይሄንን የትኛው የእግዚአብሔር ቃል ላይ አነበብከው? እ? ዮሴፍ ልጅ አግብቶ ነው እንደሚያጨው? ከየትኛው መጽሐፍ ላይ አገኘኸው ይሄንን? ምክንያቱም ይኸውላችሁ የዮሴፍ ልጆች አለ፣ የዮሴፍ ልጆች ኢየሱስን ይሸከሙት ነበር አለ። እስቲ እንስማው አንዴ፣ ቆይ እንስማው። እኔ መቼም በጣም ነው የሚገርመኝ የእግዚአብሔር ቃል እውነት እያለ ሰው በእንደዚህ አይነት የተሳሳተ መንገድ ራሱን ሲገልጥ በጣም ነው የሚያሳዝነው።
በመጽሐፈ መነኮሳት እንደተጻፈ ሕፃን ሆኖ ጌታ ዮሴፍ፣ ቅዱስ ዮሴፍ ትንሽዬ ወንበር ለጌታ ሰርቶለት
ኧረ በእናታችሁ ትንሽዬ ወንበር ለጌታ ሰርቶለት። እሺ እስቲ እንስማው።
ጠረጴዛም ወንበር ሲሰራራ ሲያንጽ እዛች ላይ ቁጭ ያደርገዋል። ብዙ ጊዜ ግን አይቀመጥም ጌታ። ለምን? ወንድሞቹ ፋታ አይሰጡትም የዮሴፍ ልጆች።
እቺን ያዙልኝ። አሁን ትንሽ ወንበር ሰርቶለት አስቀምጦታል። ይሁን imagination ልንለው እንችላለን። Okay imagination። አናጺ ነው ዮሴፍ፣ እንጨት ስራ ይሰራል። Okay ለጌታ ወንበር ሰራለት። Okay just imagination ነው። አንድ ሰው በህሊናው just ሊስለው የሚችለው ነገር ነው ማለት ነው። በቃ በህሊናው ሊስለው የሚችለው ነገር እንዲህ ሊያደርግለት ይችላል ብሎ ክፋት የለውም። እሺ ከዛ በኋላ ወንድሞቹ አለ። ወንድሞቹ የሚለውን ተቀብሎታል። ወንድሞቹ የሚለውን ቃል Bible ኡ ላይ ስላለ በግልጽ ሊሸራርፈው ስለማይችል ወንድሞቹ ነው። በቃ የጌታ ወንድሞች። እንዴ ዮሴፍ ካለ ሚስት ነው እንዴ የወለደው ራሱ? እሺ የዮሴፍ ሚስት ማን ናት? ያጫት ማርያም ካልሆነች ማን ነው ለዮሴፍ የወለደችለት ሴት ስሟ ማን ነው? እሺ መጽሐፍ ቅዱስ ላይ በቃ ይሄንን እኮ ነው መናገር። ዮሴፍ ለብቻው አልወለደ እንግዲህ። Okay ሚስት አለው ሌላ ካላችሁ ደግሞ ሚስት የተባለችዋን ሴት በመጽሐፍ ቅዱስ አሳዩ። መቼም መጽሐፍ ቅዱስ ላይ የተቀመጠ ብዙ አይነት detail አለ። ብዙ አይነት ያልተጻፈ ደግሞ ነገር አለ። እንደዚህ አይነት serious የሆነ ታሪክ ላይ መጽሐፍ ቅዱስ የማያልፈው ነገር ነው የማያልፈው። ወንድሞቹ መሆናቸውን ካመነ የማርያም ልጆች መሆናቸውን እንዴት አያምን? ከየት አመጣ ታዲያ ዮሴፍ? እሺ ወንድሞቹ ናቸው እኮ ነው እያለ ያለው። እስቲ ስሙት።
በተራ በተራ ያቅፉታል፣ በተራ በተራ ያቅፉታል።
እና ምን ይላል? አንዱ አቅፎት ወደ አንዱ ሲሰጥ፣ ለምሳሌ ያዕቆብ አቅፎት ወደ ይሁዳ ሲሄድ፣
Okay፣ እዚህ ጋር ያዙልኝ አንዴ። ያዕቆብ አቅፎት ወደ ይሁዳ ሲሄድ፣ አሁን ወንድሞቹ ከኢየሱስ ጋር እንዳደጉ ያውቃል፣ አንድ ቤት ውስጥ እንደኖሩ። እነዚህ ያዕቆብና ዮሳ ይሁዳ የሚባሉት ስማቸው በማቴዎስ ወንጌል ምዕራፍ 12 ላይ ተጠቅሷል እና 13 ላይ ተጠቅሷል። ላንብብላችሁ፣ ሁለቱን ጥቅሶች ታወጡልኛላችሁ ቅዱሳን። የማቴዎስ ወንጌል ምዕራፍ 12 ቁጥር 46 ጀምሮ ያለውን ላንብብላችሁ። ገናም ለሕዝቡ ሲናገር እነሆ እናቱና ወንድሞቹ ሊነጋገሩት ፈልገው በውጭ ቆመው ነበር። Okay። አንዱም እነሆ እናትህና ወንድሞች ሊነጋገሩ ፈልገው በውጭ ቆመዋል አለው። እርሱ ግን ለነገረው መልሶ እናቴ ማን ናት አለ። እናቱና ወንድሞቹ ሲል እናቱ የክርስቶስ ኢየሱስ እናት በስጋ የወለደችው፣ ከዛ ከዮሴፍ ደግሞ ከወለደቻቸው ከልጆቿ ጋር ነው የመጣችው። እስቲ ይህንን በደንብ አንብቡት። እስቲ እንግዲህ በግልጽ የተጻፈ ቃል፣ በግልጽ እናቱና ወንድሞቹ፣ አንዱም እነሆ እናትህና ወንድሞችህ፣ እናትህ እና ወንድሞችህ። ከዮሴፍ እኮ ክርስቶስ በስጋ አልተወለደም። የማርያም ልጆች ስለሆኑ ነው ወንድሞችህ ያለው። This is clear። በቃ okay። ይሄ የመጀመሪያው ክፍል ነው። ይሄን ተመልከቱ። ሁለተኛው ደግሞ እዛው ማቴዎስ 13 ላይ፣ ማቴዎስ 13 ላይ ቁጥር 54 ጀምሮ ያለውን ደግሞ አውጡልኝ። ቁጥር 54 ጀምሮ የማቴዎስ ወንጌል ምዕራፍ 13 ቁጥር 54። ኢየሱስም እነዚህን ምሳሌዎች ከጨረሰ በኋላ ከዚያ ሄደ። ወደ ገዛ አገሩም መጥቶ እስኪገረሙ ድረስ በምኩራቦቻቸው ያስተምራቸው ነበር። እንዲህም አሉ፣ ይህን ጥበብና ታምራት ይህ ከወዴት አገኘው? ይህ የጸራቢ ልጅ አይደለምን? Okay፣ የዮሴፍ ልጅ ብለው ነው የሚያምኑት እነሱ። ምክንያቱም የዮሴፍ ልጅ ተብሎ መጠራቱ ማርያምን በድንጋይ ተወግሮ ከመሞት ያድናት ነበር። በእጮኝነት ጊዜ ስለሆነ የጸነሰችው። ግን በእስራኤላውያን ባህል በእጮኝነት ጊዜ እንደ ሙሉ ጋብቻ ነው የሚቆጠረው። በነገራችን ላይ culture ኡን background ኡን ስታጠኑ እንደ ሙሉ ጋብቻ ነው። ምክንያቱም ልክ ከተጫጩ በኋላ አባትየው ያውቃል፣ ቤተሰብ ያውቃል። እንደ ሙሉ ጋብቻ ነው የሚቆጠረው። ሰርግ ነው የሚደረገው ከዛ በኋላ። Okay። ከዛ በኋላ ምን አለ? የጸራቢ ልጅ አይደለም እናቱስ ማርያም ትባል የለምን? ማርያም። ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? ያዕቆብ፣ ዮሳ፣ ስምዖንና ይሁዳ አራቱን ጠቅሰዋል። ከዛስ እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እህቶቹ ሲል ከአንድ በላይ ነው። የእህቶቹ ስም እዚህ ጋር አልተጠቀሰም። ምክንያቱም በመጽሐፍ ቅዱስ አጻጻፍ በእስራኤል ባህል background መሰረት ስለሆነ የተጻፈው ሴቶችን አይቆጥሩም። በዚህ በዘር ሐረጉ ሴቶችን አይቆጥሩም። የተወሰኑ ሴቶችን ነው የምናገኘው መጽሐፍ ቅዱስ ላይ። እነሱም special የሆነ purpose ስላለው ነው የሴቶቹ ስም የገባው። እና ዘር ሲቆጥሩ የሆነ ነገር ሲቆጥሩ በቃ አይጠቅሱም። የሴቶቹ ስም ማንነት አልተጠቀሰም፣ የወንዶቹ ነው የተጠቀሰው። ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ እነዚህ አራቱ ተጠቅሰዋል። ስለዚህ እህቶቹ ሲል ከሁለት በላይ ወይ ደግሞ ሁለትና ከሁለት በላይ ሊሆኑ ይችላሉ እህቶቹ ስለሚል። አሁን ዘበነ ይሄንን ቃል የግድ ሊሸፍነው አይችልም። ግን ምን አደረገው? ታሪኩን ገልብጦ ታላቃቸው ኢየሱስ ነው። ከማርያም በመወለድ የበኩር ልጅ የሆነው ማን ነው? ኢየሱስ ነው። የበኩር ልጅ። በደንብ አድርጋችሁ ስሙ። የማቴዎስ ወንጌል ምዕራፍ 1 ላይ እንሄዳለን። እሱ ሲያስቀምጠው ምን አደረገው? እነ ያዕቆብ እነ ይሁዳ ታላላቆቹ እንደሆኑ አድርጎ፣ እንዴ ዮሴፍና ማርያም እኮ ጌታ ከተወለደ በኋላ በ2 ዓመቱ ወደ ግብጽ እኮ ሄደዋል። ልጅ የለም ምን የለም እኮ የዛኔ። እንዴ ምን አይነት ሰዎችን ለማሳሳት ሆን ተብሎ ተጣሞ የተዘጋጀ ትምህርት ቁጭ ብሎ ሰው ሲያስተምር አይዘገንነውም እንዴ? እ? በ2 ዓመቱ እኮ የማቴዎስ ወንጌል ምዕራፍ 2 ላይ እንደምናነባው ተሰደዋል ወደ ግብጽ። ልጄን ከግብጽ ጠራሁት የሚለው ትንቢት ተጠቅሷል። በስደት ሄደዋል። በስደት አሁን ስደት ላይ ቢያንስ ከ5 ዓመት በላይ አሳልፈዋል። 5 ዓመት በላይ አሳልፈዋል። ሉቃስ ወንጌል ምዕራፍ 2 ላይ በ12 ዓመቱ ወደ ቤተ መቅደስ ሲሄድ እናያለን። በ12 ዓመቱ። ስለዚህ ሌሎቹ ሊወለዱ የሚችሉት ከማርያምና ከዮሴፍ ከግብጽ ስደት መልስ እስራኤል ከገቡ በኋላ ነው። ሌሎቹ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ ሊወለዱ የሚችሉት ከግብጽ መልስ ነው። ታሪኩ እዚሁ ላይ ስለተቀመጠ ማለት ነው። ይሄ የበኩር ልጇ የሚለው ቃል በማቴዎስ ወንጌል ምዕራፍ 1 ቁጥር 24 ላይ እናገኘዋለን። ቁጥር 24 ላይ። በነገራችን ላይ ይህንን ነገር ለማረጋገጥ፣ ይህን ነገር ለማወቅ ሰዎች ማቴዎስ 1ን፣ ማቴዎስ 2ን፣ ሉቃስ 1ን፣ ሉቃስ 2ን በደንብ ማጥናት አለባቸው። ማቴዎስ 13፣ ማቴዎስ 12፣ እንደዚሁም ደግሞ የዮሐንስ ወንጌል ምዕራፍ 19 ይሄ መስቀሉ ስር በደንብ አድርጎ የሴቶችን ስም እየዘረዘረ ይጠራል። መጽሐፍ ቅዱስ በግልጽ ነው ያስቀመጠው። Okay፣ አሁን ማቴዎስ ምዕራፍ 1 ከቁጥር 24 ጀምሮ ያለው ምን ይላል? ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛውንም ወሰደ፣ የበኩር ልጇንም እስክትወልድ ድረስ አላወቃትም። ይሄ አላወቃትም የሚለው ቃል sexual intercourse ነው። በመጽሐፍ ቅዱስ ትርጉም አወቃት ካለ ተገናኛት ማለት ነው። እስከዛ ድረስ አላወቃትም ካለ እስከዛ ድረስ አልተገናኙም። የስጋ ግንኙነት፣ ግብረ ስጋ ግንኙነት አልተደረገም ማለት ነው። ይሄን ለማወቅ ደግሞ ዘፍጥረት ምዕራፍ 4 ላይ መሄድ ይቻላል። አዳምም ሚስቱ ሔዋንን አወቃት ጸነሰችም ይላል። ጸነሰች። ይሄ አወቃት የሚለው ቃል እነሱ እንደሚያጣምሙት አይደለም። በግልጽ የግብረ ስጋ ግንኙነትን የሚያሳይ ነው። ይሄ ምንም ነውር የለውም። እግዚአብሔር የባረከው በገነት መካከል የጀመረው ህይወት ነው፣ የትዳር ህይወት። በነ ማርያም በነ ዮሴፍ የተጀመረ ነገር አይደለም። They are so sweet couples። ሃሌሉያ። በጣም ግሩም የሆኑ ጥንዶች ናቸው ዮሴፍና ማርያም። የሚገርሙ ባለትዳሮች ናቸው። ለብዙዎቻችን ምሳሌ የሚሆኑ ባለትዳሮች ናቸው። የእግዚአብሔር መልአክ እየመጣ የሚናገረው ሰው ነው ዮሴፍ። እንዴ እጮኛህን ለመውሰድ አትፍራ እያለ እዛ በኋላ ምን አለ? የበኩር ልጇን እስክትወልድ ድረስ። ይሄ የበኩር የሚለው ቃል የመጀመሪያ ልጅ ማለት የእናቱን ማህፀን ከፍቶ የሚወጣው ማለት ነው። ከዛስ ሌሎች ይቀጥላሉ። ያዕቆብ፣ ይሁዳ፣ ስምዖን፣ ዮሳ ይቀጥላሉ ማለት ነው። ይሄ እውነት በግልጽ በእግዚአብሔር ቃል እውነት ላይ ተገልጧል። ስለዚህ ዮሴፍ ልጆች ወልዶ ሊያጭ አይችልም በምንም ታምር። እንግዲህ ይሄ ስድብ ከሆነባችሁ በደንብ አድርጋችሁ ስሙት። ትምህርቱ ደግሞ ከጠቀማችሁ ለህይወታችሁ ያዙት። እኔ የእግዚአብሔርን ቃል በቅንነት እናገራለሁ። በቅንነት ሐሰት የሆነውን ሐሰት እንላለን፣ እውነት የሆነውን እውነት እንላለን። እንደ ጻፎቻቸውና እንደ ፈሪሳውያን ሳይሆን እንደ ባለስልጣን ያስተምራቸው ነበር ይላል ስለ ጌታ ኢየሱስ። ሃሌሉያ! እውነት የሆነው የእግዚአብሔር ቃል በስልጣን ነው የሚነገረው። ምንም እናመቻምቸው ነገር የለም። ምንም በቃ እውነት እውነት ነው። እውነት እውነት ነው። አሁን ምን አደረገው? እሱ ታሪኩን ገለበጠው። ዮሳ ያዕቆብ ምናምን የኢየሱስ ታላቅ አደረጋቸው። እንዴት ሆኖ የበኩር ልጇን እስክትወልድ ድረስ አላወቃትም ካለ እኮ የበኩር ልጅ ኢየሱስ ከሆነ ቀጥሎ በስጋ ከዮሴፍ የሚወለዱ አሉ። የኢየሱስ ልደት በመንፈስ ቅዱስ ነው አይደለም እንዴ? የእግዚአብሔር መልአክ እንደተናገረው የሉቃስ ወንጌል ምዕራፍ 1 ላይ መጥቶ ለማርያም የነገራት ያንን ነው። የተወለዱት ሌሎቹ ግን የክርስቶስ ኢየሱስ half brothers በስጋ ከማርያም እና ከዮሴፍ የሚወለዱት በወንድ ዘር የሚወለዱት ይቀጥላሉ። የእናቱን ማህፀን ግን ከፍቶ የወጣው በኩር ግን ኢየሱስ ነው። ጆሮ ያለው መስማትን ይስማ። መጽሐፈ መነኮሳት፣ መጽሐፈ ባልቴት ምንም አይጠቅምህም። እውነቱ የእግዚአብሔር ቃል ላይ ይኸው እዚህ ላይ ያለው ነው እውነቱ። እና ትንሽ ወንበር ሰርቶለት እዛ ላይ ተቀምጦ እና በተራ በተራ ያቅፉታል። አሁን የሚያቅፈው ታሪኩ ተገልብጦ እንጂ አቃፊው ማን ነው የሚሆነው? ኢየሱስ ነው የሚሆነው። እንደውም ኢየሱስ ይሁዳን ያቅፈው ነበረ፣ ያዕቆብን ያቅፈው ነበር ምናምን ቢል እኮ ትንሽ አይደለ በቃ የሆነ imagination ብለህ ትቀበለዋል። ገለበጠው ማለት ነው። የእነሱ ታላቅ እኮ ነው ኢየሱስ ክርስቶስ እንዴ ታላቃቸው። ምክንያቱም በኩር ተብሎ ተጠርቷላ። የቤቱ በኩር ማን ነው? ኢየሱስ ነው። ኢየሱስ ነው። እሺ። ስለዚህ የበኩር ልጇን የሚለው ቃል በጣም ሊሰመርበት የሚገባ ቃል ነው። በጣም በጣም ሊሰመርበት የሚገባ ቃል ነው። የቆሮንቶስ መልእክት ምዕራፍ 15 ላይ የምናገኘው ያዕቆብ የክርስቶስ ማለት ከጌታ ወንድሞች ጋራ ከተጠሩት መካከል ያዕቆብ አንዱ ነው። ይሄ ያዕቆብ ወንድሙም ይሁዳ የይሁዳ መልእክት ነው የጻፈው። እነዚህ ሰዎች ያመኑት መቼ ነው? ጌታ ኢየሱስ ከሞት ከተነሳ በኋላ ነው። ጌታ ኢየሱስ ከሞት ከተነሳ በኋላ ታያቸው። እስቲ አንደኛ ቆሮንቶስ ምዕራፍ 15 ላይ አውጡልኝ። ምዕራፍ 15 ቁጥር 7። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 7። ከዚያም በኋላ ለያዕቆብ ኋላም ለሐዋርያት ሁሉ ታየ፣ ከሁሉ በኋላ እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ ይላል። ለየትኛው ያዕቆብ ነው የታየው ስንል የጌታ ወንድም ተብሎ በማቴዎስ ወንጌል ምዕራፍ 13 ቁጥር 53 ጀምሮ ለተጻፈው ለያዕቆብ እስከሚነሳ ድረስ አላመኑም። እቤታቸው ነው ያደገው። የዮሴፍ ቤት ውስጥ ነው። የዮሴፍ ልጅ የተባለ ነው ኢየሱስ ያደገው። ያውቁታል። አፈር ፈጭቶ ከእነሱ ጋር ነው ያደገው። ምንም እንኳን ታላቃቸው ቢሆንም ያውቃሉ። ቢያንስ ቢያንስ በዋና በማለት ሁለተኛው ያዕቆብ ነው። ከኢየሱስ ክርስቶስ ቀጥሎ ማርያም የወለደችው ያዕቆብ እንደሆነ ነው የሚታመነው። ከሱ ጋርና ከክርስቶስ መሃል ላይ ያለው gap የ9ና የ10 ዓመት ልዩነት ወይም ደግሞ የ8ና የ9 ዓመት ልዩነት ይኖረዋል። ኢየሱስ በ33 ዓመቱ ሲሰቀል እነሱ ምናልባት የ20 የ21 ዓመት ወጣቶች ነው የሚሆኑት። እነ ዮሐንስ አሁን ከሐዋርያት መካከል ዮሐንስ young የነበረው ዮሐንስ እንደሆነ ይታመናል። እና ወጣቶች ነበሩ። ከተገለጠላቸው በኋላ ነው ያመኑት። ይሄን በምን እናረጋግጣለን ስንል የዮሐንስ ወንጌል ምዕራፍ 7 ላይ የዮሐንስ ወንጌል ምዕራፍ 7 ላይ thank you። አዎ ይሄንን ጥቅስ ነው የፈለኩት። ተመልከቱ። ዮሐንስ ወንጌል ምዕራፍ 7 ቁጥር 4 እና እነሱ በቃ አያምኑበትም ነበር ይላል መጽሐፍ ቅዱስ። ዮሐንስ ሲጽፍልን ምንም አያምኑበትም ይላል። አያምኑበትም። ቁጥር 4 እሺ እንግዲህ ወንድሞቹ ደቀ መዛሙርት ደግሞ የምታደርገውን ስራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ፣ ራሱ ሊገለጥ እየፈለገ በስውር የሚሰራ የለምና። አያችሁ እና faith ያለበት ግፊት ያለበት ቃል ነው። እነዚህን ብታደርግ ራስህን ለዓለም ግለጥ አሉት። የምን መደበቅ ነው አይነት ነገር ነው። ወንድሞቹስ እንኳ አላመኑበትም ነበርና ይላል። አላመኑበትም። መስቀል ላይ ራሱ ለዮሐንስ ማርያምን የሰጠበት reason ይሄ ነው አንዱ። ኢየሱስ ክርስቶስ በመንፈስ ዝምድና ነው የሚያምነው፣ ከስጋ ዝምድና ይልቅ በመንፈስ ዝምድና። የእግዚአብሔር ልጆች ዳግመኛ የተወለዱ አሁን እኛ ያለን spirit አንድ አይነት spirit፣ የጠጣነው አንድ መንፈስ፣ የተካፈልነው አንድ ህይወት አንድ ያደርገናል። ለመንፈሳዊ ዝምድና እግዚአብሔር የሚሰጠው ቦታ በጣም በጣም ትልቅ ነው ወገኖች። ስለዚህ አላመኑበትም። ታዲያ መቼ አመኑ? ያዕቆብ ወደዚህ ህይወት መቼ መጣ ስንል ኢየሱስ ከተነሳ በኋላ አሁን በነገርኳችሁ የአንደኛ ቆሮንቶስ ምዕራፍ 15 ላይ እንደተጻፈው ለያዕቆብ ታየ።
ከ500 ለሚበዙ ሰዎችም በአንድ ጊዜ ተገልጦ ታይቷል። ከዛ ነው ያመኑበት አገልጋይ የሆኑት የኢየሱስ ክርስቶስ ባሪያ እያሉ መጻፍ የጀመሩት ትንሣኤውን ካዩ በኋላ እንጂ አብረው ነው ያደጉት። ስለዚህ የእግዚአብሔርን ቃል እንደተጻፈው የመጻሕፍቱን ታሪካዊ የሆነ ዳራና አካሄድ በማየት ሌላውን ታሪክ ከሌላው የመጽሐፍ ቅዱስ ታሪክ ጋር በማስተያየትና በማገናዘብ እውነተኛውን የእግዚአብሔርን ቃል ለሕዝብ መንገር ያስፈልጋል። ምክንያቱም ፍርድ አለው። By the way ከተጻፈው አትለፍ ሲል ስታልፍ ፍርድ አለው። መጽሐፈ ባልቴት አይጠቀስም። ለመጽሐፍ ቅዱስ ማብራሪያ አይሆንም። ለመጽሐፍ ቅዱስ የመጽሐፍ ቅዱስ አንዱ አስገራሚ ባህሪው ምንድን ነው? ስለ ራሱ የሚመሰክር መጽሐፍ ነው። አዮ ስለ ራሱ የሚመሰክር መጽሐፍ ነው። እርስ በርሱ የሚገናዘብ መጽሐፍ ነው። አንዱ ክፍል ከሌላው ክፍል ጋር ተያይቶ የሚፈታ መጽሐፍ ነው እንጂ መጽሐፈ ባልቴት ተጠቅሶ መጽሐፍ ቅዱስ አይብራራም። በምን አሰራር? ብሉይ ኪዳን ቢጠቀስ ያስኬዳል። አዲስ ኪዳን ቢጠቀስ ሌሎች መጻሕፍት ያስኬዳል። ምንኩስና የሚለው concept ይሄ the Desert Fathers ተብሎ የሚጠሩ አሉ። በበረሃ የተጀመረ ነገር ነው ግብጽ አካባቢ። ያንን ነገር ከተጀመረ በኋላ የተጻፈ መጽሐፍ በቅርብ እሱ ተጠቅሶ ማስረጃ ሆኖ ሊቀርብ አይችልም። ስለዚህ የዮሴፍ ልጆች የሚለው ቃል የዮሴፍና የማርያም ልጆች በሚለው መስተካከል አለበት። ዮሴፍ ለብቻው ሊወልድ አይችልም። ካገባ ደግሞ የማርያም እጮኛ ሊሆን አይችልም። የምንናገረውን ብናስተውል መልካም መልካም። እና ደግሞ ቀጥሎ የተናገራቸው ሀሳቦች አሉ። ያው ትንሽ እንደ logic የተቀመጡ ነገሮች አሉ። መዓዛ ተብሎ ተጠርቷል። ጳውሎስ ራሱን መዓዛ ብሎ ጠርቷል። እናንተም መዓዛ ብላችሁ ራሳችሁን ትጠራላችሁ አለ። አዎ መዓዙ አንል ታዲያ መዓዚ አንል፣ መዓዛ ነው የምንለው። የሞት መዓዛ፣ ለሚጠፉት የሞት መዓዛ። እኔ የምናገረው ነገር የማይጥመው ከሆነ፣ ይኸው የማይድን ከሆነ የሞት መዓዛ ነኝ ለዛ ሰው። እኔን ሰምቶ አሁን የምናገረውን የእግዚአብሔርን ቃል ሰምቶ by the way ዘመንን ይዋጃል የእግዚአብሔር ቃል። በጳውሎስ ዘመን የነበረው ቃል በዚህም ዘመን ይሰራል፣ በሚቀጥለውም ዘመን ይሰራል። ይዋጃል ዘመኑ። ስለዚህ ወንጌል ሲነገር ወንጌል የሚናገሩት በየዘመናቱ የተነሱ የወንጌል ሰባኪዎች የክርስቶስ ኢየሱስን መንግስት የሚያገለግሉ ሰዎች መዓዛ ናቸው ለዓለም። ኢየሱስን ነው ህዝብ በእኛ ላይ የሚያሸተው። ሌላ ምንም የሚሸተት ነገር የለም። እንዴ የኦርቶዶክሳውያን መዓዛ ኢየሱስ ነው ሚል ከሆነ ኢየሱስ ኢየሱስ ማለት አለባቸው። እንዴ ኢየሱስ ማለት አለባቸው። ከአፋቸው ኢየሱስ፣ ልባቸው ኢየሱስ አይደለም እንዴ? መዝሙሩ ኢየሱስ መሆን አለበት። መዓዛ የሚባለው ከይሄ ነው። መዓዛ እኮ የሽታ ጉዳይ አይደለም። አፍንጫ ላይ የሚቀመጥ ነገር አይደለም። መዓዛ የሚለው ከውስጥ የሚወጣን ምስክርነት ነው ጳውሎስ፣ ሽታ አይደለም። የአንዱ መዓዛ ይሁዳ ሲያቅፈው ይቀርለታል አይደለም። ዕጣን አይደለም። ስለ ዕጣን እንዳታስቡ ወገኖቼ፣ ዕጣን አይደለም እንዴ፣ ስለ ዕጣን አይደለም እየተወራ ያለው። እኛ መዓዛ ነን ሲል ሰው የሚያየው እኛ ላይ ክርስቶስን ነው። ብንታይ፣ ብንዳሰስ፣ ብንሸተት የምናሳየው ኢየሱስን ነው ማለት ነው። እርግጥ ነው አሁን ድንግል ማርያም የጌታ ኢየሱስ እናት ማርያም መዓዛ ተብላ ብትጠራ ምን ችግር አለው? መዓዛ ናት። አዎ እንዴ ችግር የለውም። ምክንያቱም የሚላችሁን አድርጉ የምትል ናት እሷ። አቅጣጫ ወደ ኢየሱስ የምታሳይ ናት። እስከ መስቀል ድረስ የተከተለች ናት። አማኝ ናት። By the way የመጀመሪያዋ ጴንጤ እሷ ናት። መልአኩ ገብርኤል ተናገረ፣ ተቀበለች። የመጀመሪያ ጴንጤ በቃ አማኝ፣ ከጌታ የተነገረላትን ቃል ያመነች ብጽዕት ናት ብላ የተናገረችው በመንፈስ ቅዱስ ኤልሳቤጥ ስለሷ። ይሄ የታመነ ምስክርነት ነው። በቃ ስለዚህ መዓዛ የሚለው ቃል ሽታ አይደለም ወንድሜ፣ ሽታ አይደለም፣ ዕጣን አይደለም።
የምትናገረው ወንጌል ኢየሱስ መሆን አለበት። የምትመሰክረው ቃል የእግዚአብሔር ቃል መሆን አለበት። 365 ቀን ማርያም ማርያም እያለ የሚኖር ሰው ኢየሱስ መዓዛዬ ሊል ይችላል? How come እንዴ? 365 ቀን በወሩ 33 የማርያም በዓል ተብሎ የጣዖት በዓል እያከበረ ያለ ሰው የክርስቶስ መዓዛ በምን አሰራርና አግባብ ነው ሊሆን የሚችለው? በምን? ኢየሱስ መዓዛው የሆነለት ሰው ስለሱ ይዘምራል፣ ስለሱ ይቀኛል፣ ስለሱ ይሰብካል፣ ስለ እርሱ ይመሰክራል። ኢየሱስ ብሎ አይደክመው እንዴ? ደግሞ እኮ ጠየም አድርገውት እኮ እኔ አሁን በግዕዝ ብደረድርላችሁ መዓዛችን አንቺ ነሽ እያሉ ነው ማርያምን የሚያመሰግኑ። መዓዛ ቅዱሳን ማርያም እያሉ፣ መዓዛ ቅዱሳን ማርያም እየተባለ አይደለም እንዴ በግዕዝ በየማህሌቱ ላይ የሚጮኸው? ኢየሱስማ መዓዛው የሆነለት ስለ ኢየሱስ ነው። በቃ ሲታይ ኢየሱስ ነው። በእርሱ ላይ የሚገለጠው ኢየሱስ ነው። በንግግሩ ላይ የሚገለጠው ኢየሱስ ነው። አየው፣ ስብከቱ ኢየሱስ ነው። ምንም ሌላ። ወንሕነሰ ንሰብክ ክርስቶስሃ ዘተሰቅለ፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18። እኛስ የተሰቀለውን ክርስቶስን እንሰብካለን። መዓዛው ከሆነለት አንድ ሰው ክርስቶስ ሁሌ የሚናገረው ስለ ኢየሱስ ነው። ጊዜ የለውም፣ ጊዜ የለውም። አይበቃም እኮ ለኢየሱስ ጊዜ አይበቃም፣ አይበቃም። ስለዚህ መዓዙም በል መዓዚም በል መዓዛም በል ኢየሱስ ተገልጦበታል ወይ ነው ሰውየው ወይም ልጅቷ። ኢየሱስ የተገለጠባት ከሆነ መዓዙ እንላታለን፣ ችግር የለውም። መዓዚ እንላታለን። በቃ ኢየሱስን የምትገልጥ ከሆነ፣ ወንጌል የምትሰብክ ከሆነ፣ ኢየሱስን የምታምን ከሆነ፣ በኢየሱስ ስም ከሆነ የምትጸልየው፣ በኢየሱስ ስም ከሆነ ሁሉን የምታደርገው፣ ጳውሎስ እንዳለ በጌታ በኢየሱስ ክርስቶስ ስም አድርጉት እንዳለ፣ ይሄ ከሆነ ያስማማል ማለት ነው። ስለዚህ ታሪክን ገልብጦ የኢየሱስን ታናናሽ ወንድሞች ታላቅ አድርጎ መሳል፣ የዮሴፍ ልጅ ብቻ ማድረግ፣ ከዛ ደግሞ ወይ ሚስቱን አይነግሩን የዮሴፍን፣ እንዲሁ የተድበሰበሰ ነገር አፈረስኩት በኢየሱስ ክርስቶስ ስም፣ አያስፈልግም እንዲህ ያን ነገር። ስለዚህ የበኩር ልጇን ወለደች፣ ቀጥሎ ሌሎቹን ወለደች፣ ቀጥሎ ሌሎቹን ወለደች። ያዕቆብ፣ ዮሳ፣ ስምዖንና ይሁዳ ከእህቶቹ ጋራ በአንድ ቤት ውስጥ በዮሴፍና በማርያም ቤት ውስጥ ያደጉ ናቸው። አበቃ። ኢየሱስ ከነሱ ተለይቶ በመንፈስ ቅዱስ የተጸነሰ የተወለደ ሰው ነው። Miracle በሆነ መንገድ ፍጹም ሰው ነው፣ ፍጹም አምላክ ነው። በስጋ የተገለጠ አምላክ ነው። Okay። በምድር ላይ ሲኖር ግን የዮሴፍ ልጅ ተብሎ ተጠርቷል። እንደ ሌሎቹ ግን አይደለም። የሱ ልደት እንደ ያዕቆብ፣ እንደ ይሁዳ፣ እንደ ዮሳ አይደለም። እነሱ በሩካቤ ነው የተወለዱት፣ በሩካቤ ነው የተወለዱት። ስለዚህ ይሄ eternal virginity የሚሉት፣ ይሄ የዘላለም ድንግልና፣ በሐሳብም በህሊናም በምንም ድንግል የሚሉት ነገር ይሄ በሙሉ መጽሐፈ ባልቴት ነው የሚባለው። አጠቃላይ መጽሐፈ ባልቴት በቃ ምንም መሬት ያልረገጠ ተራ የሆነ የፈጠራ ወሬ ነው። የእግዚአብሔር ቃል የሚነግረንን ነው የምናምነው እኛ። ይሄ ደግሞ ሰዎች እንዲያምኑትና እንዲከተሉት እግዚአብሔር አስገራሚ በሆነ የመንፈስ ቅዱስ አሰራር እኛ ዘመን ድረስ እንዲመጣ ያደረገው መጽሐፍ ነው። ያስተማረን አምላክ ስሙ ይባረክ። ሃሌሉያ! ኢየሱስ ጌታ ነው። ይህን መልእክት የምትሰሙ ኢትዮጵያውያን፣ ኤርትራውያን፣ ኢየሱስ ክርስቶስ ጌታ ነው። መድኃኒት ነው። መንገድ፣ እውነት፣ ህይወት ኢየሱስ ነው። ከሱ ውጪ በምንም ታምር በሌላ ጎዳና በሌላ ማሳለጫ መንገድ ወደ እግዚአብሔር መንግስት አይገባም። እግዚአብሔር ለዓለም የሰጠው መድኃኒት አንድ ነው፣ እርሱም ኢየሱስ ነው። ማርያምንም ያዳነ እሱ ነው። ሌሎቹንም በሙሉ ያዳነው፣ ሰማይና ምድርን የጠቀለለው እሱ ነው። የእግዚአብሔር አብም ፈቃድና ሊገለጥ ያለው ከዚህም በፊት የሆነው ነገር በሙሉ ዓለምን በክርስቶስ ኢየሱስ መጠቅለል ነው። ኤፌሶን ምዕራፍ 1 ላይ እንደተጻፈ በቃ የእግዚአብሔር አብ አጀንዳው በኢየሱስ ሁሉን መጠቅለል ነው። በሌላ በማንም አትጠቀለልም። ስለዚህ ከኢየሱስ ጋር ተስማሙ። ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ተቀበሉ። የዘላለምን ሕይወት ታገኛላችሁ። በተረት ተረት፣ በሐሰት ትምህርት ከየት እንደመጣ በማይታወቅ የሐሰት ትርክት አይምሯችሁ እንዳይታወክ ቃሉን በትክክል አንብቡ። እውነተኛ የእግዚአብሔር ቃል የሚነገርበትን ሰዓት ጠብቃችሁ ስሙ። ራሳችሁን ከስተት መምህራን ጠብቁ። እግዚአብሔር ሁላችሁን ይባርክ። ከዚህም በኋላ እንደዚህ የስተት ትምህርቶችን እናጋልጣለን። በመረጃ ነው። ታዲያ እኛ ስም ማጥፋት አይደለም የተያያዝነው፣ የእግዚአብሔርን ቃል እውነት ለሰዎች መግለጥ ነው። ያን ስናደርግ ደግሞ የስተት ትምህርት ያስተማሩ ሰዎችን በሙሉ ፊት ለፊት እናወጣለን ማለት ነው። ክብር ምስጋና ለእግዚአብሔር ይሁን። የረዳን አምላክ ይባረክ። ይሄንን መልእክት ለሌሎች share በማድረግ ጌታንና መንግስቱን እናገልግል። እወዳችኋለሁኝ። በዩቲዩብ በፌስቡክ መልእክቱን የምትከታተሉ ሰዎች ለሌሎች ይሄንን መልእክት share እንድታደርጉ በጌታ ፍቅር አሳስባለሁኝ። እወዳችኋለሁ። ጸልዩልኝ። እኔም ደግሞ ስለ ሁላችሁ ጸልያለሁ። ዘመናችሁ ይባረክ። መልካም ቀን።